አዲስ አበባ ከተማ የተገነቡ የመዝናኛ ስፍራዎች ለበርካቶች የስራ ዕድልን የፈጠሩ ናቸው። በእነዚህ መዝናኛ ስፍራዎች እድል ከተፈጠረላቸው ዜጎች መካከል ፎቶ በማንሳቱ ስራ ላይ የተሰማሩ ካሜራማኖች ተጠቃሽ ናቸው። አቶ እሸቱ ለሚቻ በፎቶ ማንሳቱ ስራ ከ20 ዓመታት በላይ ሰርቷል። በዚህ ስራም ልጆቹን ያሳድጋል። በእነዚህ ዓመታት ከነበረው የስራ እንቅስቃሴ በተሻለ መልኩ አሁን ላይ በከተማዋ የተገነቡ የመዝናኛ ስፍራዎች ለሙያው ተወዳጅነት ትልቅ ስፍራ እንዳላቸው ይናገራል። አሁን ላይ እነዚህ የመዝናኛ ማዕከላት ብዙዎችን በአንድ ቦታ የምናገኝበት፣ የመዝናኛ ስፍራዎቹ ጽዳት ፎቶ ለማንሳትም ሆነ ፎቶ ለመነሳት የሚጋብዙ ናቸው ይላል።
እንግዲህ ማለት እኔ ፎቶግራፍ ማንሳት የጀመርኩት በጣም ረጅም ዓመቴ ነው። ቢያንስ ወደ 20 ምናምን ዓመት ሰርቻለሁ። ያው ፎቶግራፍ እንደዚህ ከተማው ላይ እየዞርን በየክፍለ ሀገሩ እየሄድን ነው ፎቶግራፍ ስናነሳ የነበረው። አሁን ደግሞ እዚሁ አካባቢያችን ላይ ይሄ እድል ተፈጥሮልናል። የዚህ እድል መፈጠር እውነት ለመናገር የዕለት ጉርሳችንን ለማግኘት ችለናል፣ በዚህ የስራ እድል ማለት ነው።
ልክ እንደ ፎቶ ባለሙያው አቶ እሸቱ ለሜቻ ሁሉ ከአዲስ ሚዲያ ኔትወርክ ጋር ቆይታን ያደረጉ በዘርፉ የተሰማሩ ወጣቶች በአዲስ አበባ እየተገነቡ ያሉ ስፍራዎችና ከተማዋን አዲስ ገጽታ እያላበሱ ያሉ አዳዲስ የመዝናኛ ስፍራዎች በርካታ እድሎችን ይዞላቸው እንደመጣ ይናገራሉ።
በከተማው ላይ እንደዚህ አይነት አዳዲስ ቦታዎች መሰራታቸው ለእኛ ለካሜራማኖች የተሻለ የስራ እድል እንዲፈጠርና ከእንደገና ደግሞ የስራ ተነሳሽነታችን ከፍ ያለ እንዲሆን አድርጎልናል ማለት ነው። በዚች በተወሰነች ጊዜ ውስጥ የተወሰነ ለውጥ ስላየን ያው ለእኛ የስራ እድል ተፈጥሮልናል።
እነዚህ አሁን አዲስ እየተሰሩ ያሉ መዝናኛዎች እጅግ በጣም ለእኛ አስፈላጊና ወሳኝ የሆኑ ቦታዎች ናቸው እና በዚህም ደግሞ እነዚህ መናፈሻዎች እንዲሁም የውሃ fountain ኦች እየተሰሩልን በመጡ ሰዓት ለእኛ ስራ አሪፍ እየሆነ ነው ያለው። እና ደግሞ አሁን ክረምትም ሲኖር ሰዓቱ ያው የሰው የመዝናናት ፍላጎቱ እየጨመረና የትምህርትም እንዲሁም የስራ ሙያዎች እረፍት ላይ ስለሆኑ ያው የእኛ የስራ ፍላጎትና ሁኔታውን ያው ሰው እየመጣ የሚነሳበት ሁኔታ ነው ያለው። አሁን
አዳዲስ ቦታዎች በሚፈጠሩበት በሚሰሩበት አካባቢዎች እየዞርን የተለያዩ ስራዎችን እየሰራን በጣም ትልቅ advantage ነው ያለው። ለእኛ በጣም አሪፍ ስራ ነው የተፈጠረልን ያለው። በጣም ደስ የሚል ነው።
አሁን ላይ በእነዚህ ውብ የመዝናኛ ስፍራዎች መዝናናትን የሚመርጥ፣ ሲዝናናም ትዝታን በካሜራ ማስቀረት የሚፈልግ ሰው እየበዛ ስለመሆኑ የሚናገሩት የፎቶ ባለሙያዎቹ በከተማው የተገነቡ የመዝናኛ ስፍራዎች ትዝታን በፎቶ ለማስቀረት የሚችሉና ለብዙዎች ትዝታ ሆነው ሊቀመጡ የሚችሉ ናቸውም ብለዋል።
Photography የሰርግ ስራዎችም ለመሰራት፣ ከእንደገና ደግሞ ቲክቶክ ቪዲዮዎች ለመቀረጽ ፎቶግራፍ modeling photographer ኦችን ፈልገው እዚህ ድረስ ይመጣሉ። ቴክኖሎጂውም ረቀቅ እያለ ስለሆነ አብዛኛውን ሰው ፎቶ የመነሳት እንትኑ እየጨመረ መጥቷል። እንደ በፊቱ አይደለም።
ያው ፎቶ እነዚህ መዝናኛዎች ከመሰራታቸው በፊት ብዙ አልነበረም። አሁን ላይ ግን ሰው ያው ማለት ደስታውን እንትን ለማለት ያክል ያው ሰው እየተነሳልን ይገኛል። አሁን ላይ እጅግ በጣም አሪፍ ሁኔታ ላይ ነው ያለው።
ብዙ ሰዎች ወደዚህ ሙያ ይገባሉ፣ ያድጉበታል፣ ይቀየሩበታል እና እኛም ደግሞ ወደፊት በዚህ ሁኔታ ሰርተን ለመቀየር የራሳችን ስቱዲዮም እንዲኖረን በዚህም ደግሞ ትልቅ ነገር እንዲኖረን እንፈልጋለን።